ሰላምታዬ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ለኪንታሮት፣ ለአስም፣ ለ sinus በሽታ የምትጋለጡት በምትጠቀሙት የሶፍት ምክንያት እንደሆነ ታውቃላችሁ። በመጀመሪያ ደረጃ ራሳችንን መጠየቅ ያለብን ጉዳይ ሶፍት ወይም toilet paper እንዴትና ከምንድን ነው የሚዘጋጀው የሚለውን ጥያቄ ራሳችንን መጠየቅ አለብን። ሶፍት ወይም toilet paper የሚሰራው ከእንጨት ነው። የእንጨት color ምን አይነት ነው? Brown ወይም ደግሞ ቡኒ ነው። እንዴት ነው ቡኒ ከሆነ እንጨት ነጭ ሶፍት የሚዘጋጀው? እስካሁን በደረሰ የመረጃ መሰረት ይሄ virgin wood pulp የሚባለው የዛፍ አይነት በሀገራችን የሚገኝ አይደለም። አብዛኛውን የሀገራችን ሶፍት አምራች company ዎች የሚያመጡት ከአውስትራሊያ ነው። ራሳችሁ መጠየቅ ያለባችሁ ጥያቄ ሶፍት የምንጠቀምባቸው የአካል ክፍሎቻችን ከሰውነታችን ክፍል ውስጥ ብዙ ነገሮችን absorb የሚያደርጉ፣ ወደ ውስጥ የሚያስገቡ የአካል ክፍሎቻችንን ነው ሶፍት የምንጠቀምባቸው፣ በሶፍት የምንጠራረጋቸው። እንዲያውም አሁን አሁን የሚዘጋጁት chemical pulp ናቸው። Original virgin pulp አይደሉም። ምን ማለቴ ነው? አሁን አሁን የሚዘጋጁት ከትክክለኛ original ሶፍት የሚሰራበት ዛፍ አይደለም። የተወሰነ 5-10% ኡን ከዛፍ ይጠቀሙና ቀሪውን 80ና 90% መጀመሪያ አገልግሎት ላይ ውሎ ከነበረ ሶፍት ወይም ካርቶን ቀሪውን percent ኮታ በመሙላት በኬሚካል bleach ያደርጉታል። Bleach ማለት በሀገራችን አማርኛ በበረኪና color ኡ እንዲነጣ ይደረጋል። እንደዚህ አድርገው ነው መርዛማ በሆነው በረኪና፣ መርዛማ በሆነው ክሎሪን ካጸዱት በኋላ ነው ነጭ የሚሆነው። አሁን የምንጠቀምበት እጃችን ላይ ያለውን ትክክለኛ ነጭ color ብለው ያሳዩንን የሚይዘው። ክሎሪንና በረኪና የሚጨመርበት color ኡ እንዲነጣ ብቻ ነው። ዋናውና ገዳዩ ኬሚካል ይሄ አይደለም። PFAS ይባላል። PFAS። PFAS የሚጨመርበት ምክንያት እነሱ እንደሚሉት ከሆነ ሶፍቱ እንዳይሰባበርና እርጥበት እንዲቋቋም ተብሎ ነው። PFAS ግን forever chemicals ይባላሉ። በሶፍቱ አማካኝነት በቀላሉ ወደ ሰውነታችን ይገባሉ። ከዛ በኋላ ከሰውነታችን አይወጡም። በዝግታ በእርግጠኝነት ወደ ሰውነታችን ይገባሉ። ከዛ በኋላ ግን ከሰውነታችን በምንም አይነት detoxification system ወይም detox ልናወጣቸው ፈጽሞ አንችልም። እንደ ሰው የተፈጠርንበትን ዲኤንኤ ዘረመላችንን እየቀየረው ነው። ይህን ሶፍት ለረጅም ጊዜ የምንጠቀም ከሆነ በእርግጠኝነት ለማይድን በሽታ፣ ለ sinus፣ ለካንሰር፣ ለኪንታሮት እና ለመሳሰሉት በሽታዎች መጋለጣችን አይቀርም። ለእነዚህ በሽታዎች ከተጋለጥን በስጋዊም ሆነ በመንፈሳዊ ዓይን ብንመለከተው ለሁለቱም ሕይወታችን እንቅፋት ነው የሚሆነው። ይህን የመሰለ ከባድ በሽታ ተሸክመን ስራ መስራት፣ ለራሳችን መሆን፣ ቤተሰባችንን መርዳት፣ ገብቶ መውጣት፣ በመንፈሳዊ ሕይወት አምልኮ ስርዓታችንን መፈጸም፣ ለጾም፣ ለስግደት፣ ለየትኛውም አይነት የመንፈሳዊ ሕይወታችን እንቅፋት ነው የሚሆነው። ከዚህ የኬሚካል ጦርነት ራሳችሁን አድኑ፣ ራሳችሁን ጠብቁ መልእክቴ ነው።
Toilet paper may be a significant source of PFAS in wastewater treatment systems, according to a study by researchers from the University of Florida. The team tested toilet paper products sold in Africa, the Americas, and Europe, as well as sewage samples from 8 wastewater treatment plants in Florida, and found that non-organic toilet paper and products made from recycled fibers were major sources of forever chemicals.